ኢሳያስ ፋኖና የአማራ ልዩ ኃይልን የፈለጉበት ሚስጥርም ወደፊት ምን ታስበዋል? አሁን ባለው የኃይል አሰላለፍ የአማራ፣ የአፋርና የኤርትራ ሕዝብ አንድ ጠላት አለ። እርሱም ካልሞተ ከጥፋቱ የማይመለሰው ህወሓት ነው። ህወሓት ኢትዮጵያ የምትባል ሀገር ብቻ ሳትሆን ኤርትራ የምትባል ሀገርም እንድትኖር አይፈልግም። ህልሙ ኢትዮጵያን አፍርሶ ኤርትራን ውጦ እስከ ቀይ ባህር የተንሰራፋችውን ታላቋን ትግራይ መመስረት ነው። የህወሓት ክንፍ የሆነው ኪዳነ አመነ ከ2 ቀን በፊት ቀይ ባህር የትግራይ ነው፣ እርሱን ለማስመለስ ድርድር ሁሉ መቀመጥ አያስፈልግም፣ በኃይል እንጠቀልለዋለን ብሎ ነበርም። ህወሓት ከየትኛውም በላይ ለኢሳያስ አፈወርቂ ትልቅ ስጋት ነው። በተለይም የአማራ ልዩ ኃይልና መከላከያ ሰራዊት ወልቃይትና ሁመራን ለቆ የሚወጣ ከሆነ ህወሓት በሱዳን የሚፈልገውን ያህል ጦር መሳሪያ ከምዕራባውያን ተቀብሎ ኤርትራን ታሪክ እንደሚያደርጋት እሙን ነው። ለዚህም ይመስላል ኢሳያስ አፈወርቂ መከላከያ ሰራዊት በምዕራባውያን ጫና ከወልቃይት ሁመራ ቢወጣ እንኳን የአማራ ኃይሎች ቦታውን ይዘው እንዲቆዩ እየሰሩ የሚገኙት። ይህ የኢሳያስ ስራ የአማራ ልዩ ኃይልና ፋኖን እስከ ማሰልጠን ሊደርስ እንደሚችል መረጃዎች እያመለከቱ ነው። የአማራ ልዩ ኃይልና ፋኖ በኤርትራ እየሰለጠነ ነው በሚል የሚወጡ መረጃዎች በርካታ ናቸው። ኢሳያስ አፈወርቂና ሌሎች የኤርትራ ሹመኞች ማንኛውም ኢትዮጵያዊ በኤርትራ ወታደራዊ ስልጠና መውሰድ ከፈለገ ሳዋ ገብቶ መሰልጠን ይችላል እያሉ ነው። ቀደም ብሎ የህወሓት አክቲቪስቶች ቁጥር ጠቅሰው ይህንን ያህል የአማራ ልዩ ኃይልና ፋኖ በኤርትራ ወታደራዊ ስልጠና እየወሰደ ነው ሲሉ ተቃውሞ አቅርበው ነበር። ይሁን እንጂ ምዕራባውያን ሚዲያዎች ጆሮ ዳባ ልበስ ብሏቸዋል። ከሰሞኑ ኤርትሪያን ቴሌቪዥን ኢሳያስ አፈወርቂም የአማራ ወጣትም ሆነ ማንኛውም ኢትዮጵያዊ በኤርትራ ወታደራዊ ስልጠና መውሰድ ከፈለገም በራችን ክፍት ነው ማለታቸውን ዘግቦ ነበርም። አሁን ደግሞ የኤርትራ መንግስት ቃል አቀባይ አቶ የማነ ገብረ መስቀል ኤርትራ ለአማራ ልዩ ኃይልና ለአማራ ፋኖ ኃይሎች ልዩ ድጋፍና ወታደራዊ ስልጠና መስጠቷን ትቀጥላለች ማለታቸው እየተነገረ ነው። ህወሓት ከኢትዮጵያ በዘረፈው ገንዘብ እየደለለ አስቀድሞ በውጭ ሀገር ባሰማራቸው ፕሮፓጋንዲስቶች ጥረት የዶክተር አብይ መንግስት በአሜሪካና በአውሮፓ ሀገራት ጫና ውስጥ እንዲገባ አድርጎታል ያሉት አቶ የማነ፣ የህወሓትም ሆነ የአሜሪካና የአውሮፓ ሀገራት ቅዠት በአማራ ክልልና በኤርትራ ድንበር ላይ የውጭ ሰላም አስከባሪ ኃይል በማስፈር ህወሓት ከሱዳን ጋር እንዲዋሰን ይፈልጋሉ ብለዋል። አቶ የማነ ብዙ የሽብር ቡድኑ መሪዎችን የኢትዮጵያ መከላከያ ኃይል ይዞ ለፍርድ ቢያቀርባቸውም ተለቀዋል። የሽብር ቡድኑ አመራሮች ከእስር መለቀቃቸው ኤርትራን ባይመለከትም የህወሓት ቡድን አሸባሪ ተብሎ በፓርላማ በይፋ የተሰየመ የሽብር ቡድን በመሆኑ ቡድኑ ከሱዳን ጋር የሚገናኝበትን እድል ካገኘም በምስራቅ አፍሪካ ይህ ነው የማይባል ቀውስ እንደሚከሰት አያጠራጥርም ይላሉ። ኢሳያስ አፈወርቂ ከአማራ ልዩ ኃይል ጋር ለመቆራኘት የመፈለጋቸው ሚስጥርም ይኸው ነው። የጠላቴ ጠላት ወዳጄ ነው እንዲሉ ኤርትራ የአማራ ልዩ ኃይል ለህወሓት ለቆ የሚወጣ ከሆነ ከባድ አጣብቂኝ ውስጥ ትገባለችም። ህወሓት አሁን ባለው አቅም የኤርትራን ጦር መቋቋም ባይችልም የሱዳን ኮሪደርን ካገኘ ግን ምዕራባውያን አስታጥቀው ወደ ኤርትራ እንደሚያስገቡት ሳይታለም የተፈታ ነው። አቶ የማነ አሁን ባለው ሁኔታ የጉዳዩ አሳሳቢነት በተለይም ለኤርትራና በኢትዮጵያ ደግሞ ለአማራ ህዝብ እኩል ጉዳት ያለው በመሆኑ በመካከላችን የበቀለውን አሜኬላ ለመንቀል የክልሉ ህዝብና መንግስት ፈቃደኛ እስከሆነ ድረስ ኤርትራ ለአማራ ልዩ ኃይልና ለአማራ ፋኖ ኃይሎች ልዩ ድጋፍና ወታደራዊ ድጋፍ ማድረጓን ትቀጥላለች ማለታቸውን ኤርትራን ፕሬስ ኤጀንሲ ዘግበዋል። አንዳንዶች የኤርትራ መንግስት ይህንን ሊያደርግ አይችልም ይላሉ። ለዚህም እንደ ምክንያትነት የሚያቀርቡት አንድ ቡድን ወይንም ወታደራዊ ኃይል ከሀገር ውጭ ወታደራዊ ስልጠና የሚወስደው አንድም በመንግስት ላይ አኩርፎ በዚህ ሀገር ውስጥ ህጋዊ መሰረቱን ሲያጣ ነው፣ ወይንም ደግሞ በሁለቱ ሀገራት የሁለትዮሽ ስምምነት ነው። በሁለቱም አቅጣጫ ስንፈትሸው ፋኖና የአማራ ልዩ ኃይል በኤርትራ የመሰልጠኑ ጉዳይ ያጠራጥራል። አሁን ባለው ሁኔታ ግን ፋኖ በኢትዮጵያም ሆነ በአማራ ክልል ህጋዊ እውቅና ያለው ኃይልና አደረጃጀት ነው ይላሉ። ፋኖ ወታደራዊ ስልጠናዎችን ይወስዳል፣ ብሎም ራሱን በአደባባይ ያደራጃል። በዚህ ረገድ እስካሁን ባለው ሁኔታ ፋኖ ወታደራዊ ስልጠናን በሀገር ውስጥ እንዳያከናውን የተፈጠረ አንዳች አይነት ክልከላ የለም። ይህ በሆነበት ሁኔታ ፋኖ በኤርትራ ወታደራዊ ስልጠና እየወሰደ ነው የሚለው ጉዳይ ብዙም ሚዛን የሚደፋ ሆኖ አይታይም ይላሉ። በሌላ መልኩ ደግሞ ፋኖ በኤርትራ ወታደራዊ ስልጠና መውሰድ ካለበት በኢትዮጵያና በኤርትራ መንግስታት መካከል የግድ የሁለትዮሽ ስምምነት መኖር አለበት ሲሉም ይናገራሉ። በእርግጥ አሁን ላይ ስለ ፋኖም የሚሰሙ ነገሮች ወደዚህ አይነት አቅጣጫ ሊገፉም ይችላሉ።
ህወሓት በአማራና በኤርትራ ኃይሎች መሬት የሚለውን ተነጥቋል። በአማራ ወልቃይት ጠገዴን እንደዚሁም በኤርትራ ደግሞ ባድሜን። በዚህ ንዴት ውስጥ ያለው ህወሓት በአሁኑ ሰዓት የዘመቻው ትኩረት ያደረጋቸው ሁለቱን ኃይሎች ነው። በተለይ የወልቃይት ጠገዴ ቃፍታ ሁመራ በአማራ እጅ መውደቅ አማራና ኤርትራ በሁመራ ተከዜ በኩል እንዲገናኙ አድርጓቸዋል። ይህ ለትብብሩ ዋነኛ ምክንያት መሆን ይችላል። ፋኖና የአማራ ልዩ ኃይል በኤርትራ የመሰልጠኑ ጉዳይ እየተደጋገመ ነው። የኤርትራው ፕሬዝዳንት ኢሳያስ ወታደራዊ ስልጠና መውሰድ የሚፈልግ አማራ ወጣት ካለ ሳዋ ወታደራዊ ማሰልጠኛ ጣቢያችን ክፍት ነው እስከ ማለት ደርሰዋል። ኢሳያስ የአማራ ወጣቶችን ለይተው መልምለው ወታደራዊ ስልጠና እየሰጡ ነው ተብለን ተከሰናል ሲሉም ተናግረዋል። እንደሚታወቀው የህወሓት አለቆችና ጌቶቻቸው ኤርትራ የአማራ ወጣቶችን እያሰለጠነች ነው ሲሉ ክስ አቅርበው ነበር። ህወሓት በ10 ሺዎች የሚቆጠር የአማራ ልዩ ኃይል በኤርትራ እየሰለጠነ ነው ሲልም ከሶ እንደነበር ይታወቃል። ኢሳያስ አፈወርቂ እኛ የምናሰለጥናቸው ሀገር እንዲያድኑ ነው፣ ከሳሾቻችን የሚያሰለጥኗቸው ግን ኢትዮጵያን እንዲያፈርሱ ነው። በቅንነት ሀገሩን ለማዳን ወታደራዊ ስልጠና መውሰድ የሚፈልግ ማንኛውም ኢትዮጵያዊ ከጠየቀን ሳዋ በሩ ክፍት ነው ሲሉም አስታውቀዋል። አማራ ክልል በወልቃይት ሁመራ በኩል ከኤርትራ ጋር መገናኘት ከጀመረ በኋላ ግንኙነቶች እንደተጠናከሩ መረጃዎች ያሳያሉ። የአማራ ልዩ ኃይልና የኤርትራ ኃይሎች በሁመራ ድንበር አካባቢ በጋራ ድንበር እየጠበቁ እንደሚገኙ ይታወቃል። የኤርትራና የአማራ ልዩ ኃይል፣ ፋኖ እንዲሁም መከላከያ ሰራዊት በጋራ በመሆን በኢትዮ ሱዳን ኤርትራ ድንበር ላይ ያለውን ቀጠና እያስከበሩ ይገኛሉ። የኤርትራ መንግስት በተለይም ወልቃይት ወደ ትግራይ እንዲጠቃለል አይፈልግም። ምክንያቱም ህወሓት የራሱን ኮሪደር አገኘ ማለት የፈለገውን ያህል መሳሪያ በማስገባት ለኤርትራም ስጋት መሆኑ አይቀሬ ነውና። ኤርትራ ሁመራ አካባቢ ያለውን ኃይሏን እንድታስወጣ ስትጠየቅ ደህንነቴ ስጋት ላይ ስለሚወድቅ ይህንን አላደርግም ማለቷን መረጃዎች ያመለክታሉ። ለአማራና ለአፋር እንደ አጠቃላይ ለኢትዮጵያ ህዝብ ጠላት የሆነው ህወሓት ለኤርትራም ስጋት ነው። ይህንን ስጋት ለመከላከል ኤርትራ ከአማራ ህዝብ ጋር ያላትን ግንኙነት ከፍ እያደረገች ነው። ለዚህም ነው ማንኛውም ፋኖ ወደ ኤርትራ መጥቶ ወታደራዊ ስልጠና መውሰድ ይችላል ስትል ጥሪ ያቀረበችው። ሁመራ አዋሳኝ የሚገኙት የኤርትራ ወታደሮች ስለ ሁለቱ ህዝቦች ግንኙነት እንዲህ ይላሉ። እኛ የምንጠብቀው ኢትዮጵያንም ኤርትራንም እኩል ነው። ኢትዮጵያ ጎረቤታችን ብቻ ሳትሆን ሁለተኛዋ እናት ሀገራችን ናት ይላሉ። ወታደሮቹ እንዲህም ብለዋል። በቀጠናው ሰላም ላይ ኢትዮጵያም ኤርትራም እኩል ኃላፊነት አለባቸው። እኛ በኢትዮጵያ መንግስትና በአሸባሪው ህወሓት ኃይሎች መካከል በተፈጠረው ግጭት አሁን ላይ ተሳትፎ የለንም። ነገር ግን የኤርትራ ሰራዊት ቁልፍ ተግባር ይህንን የተፈጠረውን ግጭት ተከትሎ በቀጠናው የውጭ ሰርጎ ገብ ጸረ ሰላም ኃይሎች ከሱዳን አቅጣጫ ገብተው የአካባቢውን ሰላም እንዳያደፈርሱ መጠበቅ ነው። በአሁኑ ወቅት ለቀጠናው ሰላም ከአማራ የጸጥታ አካላትና ከመከላከያ ሰራዊት ጋር በጋራ እየሰራን ነው። ኢትዮጵያ ጎረቤታችን ብቻ ሳትሆን ሁለተኛ እናት ሀገራችን ናት። በኢትዮጵያ የውስጥ ጉዳይ የኤርትራ ሰራዊት ምንም ሚና የለውም። ሆኖም ግን ሁለተኛው ሀገራችንን ከውጭ ጠላቶቿ መጠበቅ ግዴታችን እንደሆነ ነው የሚሰማን። ለኤርትራ አዋሳኝ በሆነው በኢትዮጵያ አማራ ክልል በሚገኙ ከተሞች ባንክና የጤና ተቋማትን ጨምሮ በማህበራዊ ተቋማት እንደ ማንኛውም ኢትዮጵያዊም በነጻነት እንገለገላለን። ይህ የሚያሳየው ኢትዮጵያ ሁለተኛዋ እናት ሀገራችን መሆኗን ነው ይላሉ። ይህ ግንኙነቱ የመሪ ከመሪ ብቻ ሳይሆን ህዝብ ለህዝብ እንደሆነ ማሳያ ነው። ከሰሞኑ አንድ የኤርትራ ከፍተኛ ባለስልጣን ኢትዮጵያን ማስቀጠል ከሚፈልጉት ጎን በመሆናችን የሚከፋ ካለም እርሱ መፍረሷን የሚናፍቅ ብቻ ነው ማለታቸው ይታወቃል። አበቃን። ሰናይ ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።